አቶ በዓሉ ግርማ ጠራኝ። Talent ህን አታውቀውም፣ ተሰጥኦህን አታውቀውም፣ ተሰጥኦህ ጋዜጠኝነት ነው አለ። በእጅጉ በእጅጉ የምኮራበት መጽሐፌ ነው። ወደ 20 ዓመት ምርምር ያረኩበት ነው። ራሻን ከዳር እስከ ዳር አይቻታለሁ። 11 ካሴቱ ግጥሞቹ የኔ ናቸው። አቶ በዓሉ ግርማ፣ አቶ አያልነህ ሙላት ናቸው ያስተማሩ። የእነሱ ግርፍ ነው። መጽሐፍቶቼ ናቸው እነዚህ። ለኢትዮጵያ ያላወቀችው ጀግና ከመቃብር ቆፍሬ አውጥቼ ሰጥቻታለሁ እላለሁ። ለኢትዮጵያ ሕዝብ ነው አቤት ምለው የምናገረው ያለው። የ14 ዓመት የጥሮታ ደሞዝ ተከልክያለሁ። በ2 ዓመት 20 ብር ትጨመር ነበር። አሁን የማገኘው 1385 ብር ነው። ማንም የሚነካህ የለም። ይችን ቤት ግን አታገኛትም ማለት ነው። ሀገር ይህን ቤት ነፍጋኛለች። ይህን ቋንቋ አስተጋበሉኝ። 30 ዓመት ሙሉ የመታወቂያ ወረቀት፣ የቀበሌ መታወቂያ ወረቀት ረሀብተኛ ነኝ። ይልቁንስ ወረቀት ይዘው ሲመጡ ከቀበሌ ናቸው ሲባሉ ነፍሴ ይወጣል። ሊያስለቀቁኝ ይሆን ወይ ከዚች ቤት?
በአዲስ አበባ መገናኛ አካባቢ በሚገኝ በሚያምር ግቢ ውስጥ ባለች በመጽሐፍት በተሞላች ትንሽ ደሳሳ የቀበሌ ጎጆ ውስጥ ተገኘን። ከአንድ አባት መኖሪያ መምህርና ደራሲ ግርማይ ገብረ ጻድቅ ይባላሉ። እንደ ዛሬው ጉልበታቸው ዝሎ ቤት ሳያውላቸው በፊት በኢትዮጵያ ተዘዋውረው በመምህርነትና በጋዜጠኝነት አገልግሏል። እንዳሁኑ የአይን ብርሃናቸው ሳይደክም በፊት በርካታ መጽሐፍትን አገላብጠው ታሪክን ሰንደው ለትውልድ አበርክተዋል። ብዙ የሆኑላት ሀገራቸውም ዛሬ ላይ የመታወቂያ ወረቀት እንደነፈገቻቸውም ይናገራሉ። እኛም ከሕይወት ካስተዋሉት፣ ካነበቡት፣ ከታዘቡት ያጫወቱን ዘንድ ከጉያቸው ተገኘን።
ግርማይ ገብረ ጻድቅ ገብሩ እባላለሁ። ትግራይ አጋመ አዲግራት የሚባል ከተማ ነው የተወለድኩት። አንደኛ ደረጃና ሁለተኛ ደረጃ እዚያው ከተማ አጋዚ ትምህርት ቤት የሚባል አለ። እዛው ተማርኩኝ። ከዛ ቀጥሎ 12ኛ ክፍል ከጨረስኩ በኋላ ኮተቤ መምህራን ኮሌጅ የሚባል ነበረ። እዛ ገብቼ በመምህርነት ሙያ train አረኩኝ እና ከዛ በኋላ እንትጮ 3 ዓመት አስተማርኩኝ። ከዛ ተማሪዎቼ በእጅጉ ብቻ በሄድኩበት በመምህርነት ደረጃው ብዙ ይወዱኝ ነበርና ተማሪዎቼ ይዘፍኑልኝ ነበረ። ምናልባት ጉሮሮዬ ለዚህ በቃ እንደሆነ አላውቅም፣ ግን ነጸላ ማይ ማይ ንዓየ መምህረይ ግርማይ ንዓየ እያሉ ይዘፍኑልኝ ነበረ። ቅጭን ነጠላው ቅጭን ነጠላ ለባሽ እባክህ ናልኝ መምህሬ ግርማይ እያሉ ነው የሚዘፍኑትና ህዝቡ ጥር ሲሆን በየሰርጉ ይዘፍነዋል፣ በየገጠሩ ይዘፍነዋል። ግርማይ ሽፍታ ይሁን ወረዳ አስተዳደር ይሁን አስተማሪ ይሁን ህዝቡ አያውቅም። ይሄ ህዝብ ግን ይዘፈናል። ያ ከተማ በእውነት እንደተወለድኩበት ቦታ አድርጌ ቆጥረዋለሁ። አስመራ በእጅጉ በእጅጉ የታሪክ አስተማሪ ይፈለጋል ተብሎ ከትምህርት ሚኒስቴር ተደውሎልኝ በአስቸኳይ አንተ የአካባቢው ሰው ስለሆንክ ትፈለጋለህ እዛ ትምህርት ቤት አሉኝ። ብዙ ደስተኛ አልነበርኩም። Anyway መሄድ ካለብኝ መሄድ ነበረብኝና ወንድሞች ነበሩኝ፣ ወንድምና እህት። እነዚህ ወንድምና እህቶቼ ትምህርት ቤት የሚገኝላቸው ከሆነ ሄዳለሁ አልኩኝ። ግድ የለም ምንም የሚቸግርህ የለም ተባልኩኝ። አስመራ TTI ሄድኩኝ። አስመራ TTI 2 ዓመት አስተማርኩኝ። አስመራ ሲሄድም ኢትዮጵያ ጋዜጣ የሚባል በአማርኛ የሚዘጋጅ፣ ህብረት ጋዜጣ የሚባል በትግርኛ የሚዘጋጅ ሁለት ጋዜጦች ነበሩ። እነዚህ ጋዜጦች ላይ ጽፍ ነበር በትግርኛም በአማርኛ። ከዛ በኋላ ቀይ ኮከብ ዘመቻ ሲጀመር ይሄ ሰውዬ ይሄ መምህር እንፈልገዋለን፣ በጋዜጠኝነት እንዲሰራ እንፈልጋለን፣ በመምህርነት ከሚሰጠው ይልቅ በጋዜጠኝነት የሚሰጠው አስተዋጽኦ ይበልጣል ተብሎ እነ ሻለቃ ዳዊት ወልደ ጊዮርጊስ ነበረ ያኔ ጠሩኝ። አቶ በዓሉ ግርማ ነው የጠራኝ። ለነገሩ እሱ ነበር ኃላፊው። አቶ በዓሉ ግርማ ጠራኝ። አቤት አልኩት። እኛ ለዚህ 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 ፈልገንሃል፣ ጋዜጣህን አንብበነዋል፣ በኮሚቴ ተሰብስበን አድንቀነዋል። ስለዚህ በዚህ ሙያ የበለጠ አስተዋጽኦ ልትሰጥ ትችላለህ። አንተ talent ህን አታውቀውም፣ ተሰጥኦህን አታውቀውም። ተሰጥኦህ ጋዜጠኝነት ነው አለ። ተሰጥኦ አውቀዋለሁ፣ አስተማሪነት ነው አልኳት።
እና ወደዚህ እንድትመጣ እንፈልጋለን። አልፈልግም፣ አስተማሪነትን አልለቅም፣ መምህርነትን አልለቅም ብዬ እንዲሁ ብቻ አለመስማማት ተፈጠረ። ጓደኞቼ ነበሩ pedagogy አብረውኝ የተማሩ፣ ባካችሁ ይህን ሰውዬ አንድ ነገር አድርጉልን እስቲ አግባቡት እናንተ በዛው በቋንቋችሁ ተባሉና እንዲህ እንዲህ ያሉ መጡ፣ ነገሩኝ። አይሆንም አልኳቸው። አይሆንም ብሎናል አሏቸው ለና አቶ በዓሉ ግርማ። የማይሆን ከሆነ የተወሰነ ገንዘብ እንጨምርለት፣ እዛ TTI ከሚያገኘው የተወሰነ ጭማሪ እናደርግለት ተባለ። 200 ብር ይጨመርለት ተባልኩኝ። እንግዲህ 500 ብር ነበር የማገኘው በዛ ጊዜ። አስተማሪዎች እርከን የሚባል ነበረ። በ2 አመት 20 ብር ትጨመር ነበረ በ2 አመት። እኔ ግን በአጭር ጊዜ 200 ብር ሳገኝ ያን የምወደው ሙያዬን እያለቀስኩ ተውኩኝ። ሳበኝ፣ አሸነፈኝ ገንዘቡ። እንደዛ ብሎ የኤርትራ ነገር ጉዳይ አበቃ። አዲስ አበባ መጣሁ። አዲስ አበባ ሰርቶ አደር እሰራ ነበረ። እዛም የታሪክ ነበረ የማስተምረው የምጽፈው። ሻለቃ ካሳ ያረጋው የሚባሉ ሀረር ነበር እና ለአለቃዬ ደውለው እባክህ ገዛኸኝ አሉት። አቤት። አንድ ጸሐፊ አዲስ መጥቷል። ይሄ ሰውዬ በእናንተ ርዕዮተ ዓለም ፖለቲካ ያልተበከለ ንጹሕ ጸሐፊ ነው። ስለዚህ የእሱን ጽሁፍ እንዳታበላሽበት፣ edit እንዳታደርግ። ከሀረር ሆነው ነው። በጣም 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 ጽሁፉን ወድጀዋለሁ። የህዝብ ጽሁፍ ነው የሚጽፈው፣ የህዝብ ቋንቋ ነው የሚጽፈው የሚናገረው ብለው እሳቸው እንዲህ እንዳሉ አውቃለሁ። እውነትም ነበረ። አለቆቼ edit አያደርጉኝም። እዚህ መድረክ ላይ ቁሜ እውነቱን ነው የማወራው። በዚህ እድሜ ላይ ቁሜ ምንም ቅንጣት ውሸት አልጨምርም። ማንም ጽሁፌ edit የሚያደርግልኝ ሰው አልነበረም። ምናልባት አንድ ጊዜ ስብሰባ ላይ ተከሰስኩ። የእሱ አምስት ጽሁፍ ወጥቶ የእኛ አንድ ጽሁፍ አልወጣም ተብዬ በቃ እና አለቃዬ ምን ብሎ ነው የመለሰው? የእሱ ጽሁፍ ጉልበተኛ ነው፣ ከስር ነው ማስቀምጠው አለ፣ ግን ገፍቶ ወደ ላይ ይወጣል። Of course ብዙ በጣም ብዙ ስራ ሰርቻለሁ በጋዜጠኝነቱ። ብዙ ጥቅም መስጠት የምችል ነበርኩኝ፣ አልዋልኩኝም። ምናልባት ወደ ስነ ጽሁፌ ልምጣ። መጽሐፍቶቼ ናቸው እነዚህ። ይሄ አሰፋ ባህታ ይባላል። አሰፋ ባህታ አፍሪካዊ ቼ ጉቬራ፣ ምናልባት ቶማስ ሳንካራን አፍሪካዊ ቼ ጉቬራ ተብሎ በቅርቡ በዚህ 2 ዓመት ሲስተጋባ ሰምታችሁ ይሆናል። I'm the pioneer ለአፍሪካዊ ቼ ጉቬራ። ለኢትዮጵያ ያላወቀችው ጀግና ከመቃብር ቆፍሬ አውጥቼ ሰጥቻታለሁ እላለሁ። ይህን ሰውዬ ሰምታችሁት አታውቁም። ሰምቶት የሚያውቅ ብዙ የለም። ኦመር ሙክታር The Lion of the Desert የሚል አንድ ፊልም አይታችሁ ሊሆን ይችላል። ያ ፊልም የኒህ ሰውዬ ታሪክ ነው። አራተኛው ይሄ ራሴ ወጥ ስራ ነው። በእጅጉ በእጅጉ የምኮራበት መጽሐፌ ነው። ወደ 20 ዓመት ምርምር ያረኩበት ነው። በከፍተኛ ደረጃ በ research method፣ intensive የሆነ የ research method ተጠቅሜ ነው የጻፍኩት። ለእያንዳንዱ የምጽፈው ነገር ሁሉ quote እያረኩኝ በአግባቡ የ research አሰራር ዘዴ ተከትዬ ብዙ credit hour ወስጄ ስለነበረ ይህን በዛ ጥናት የሰራሁት ነው። አጋሜ አንድ አውራጃ ስም ነው ትግራይ ውስጥ። እኔ ያንን አካባቢ master አድርጌ የተወለድኩበት ስለሆነ ስለማውቀው ነው። ይሄ ታሪክ የአጋማ ታሪክ ብቻ አይደለም፣ የትግራይ ታሪክ ነው። እንዳለ የትግራይ ታሪክ ነው። የትግራይ ታሪክ ብቻ አይደለም፣ የኢትዮጵያ ታሪክ ነው። ጠላቶቻችን ከ100 80%ቱ በሰሜን ነው የሚመጡት የኢትዮጵያ ጠላቶች። ለምሳሌ ግብጾች ወደ 30 40 ጦርነት ነው የተዋጋ ነው። ከሱዳኖች መዓት ነው። ከጣሊያኖች የመጀመሪያው ጦርነት ከጣሊያኖች ጋር የተዋጋ ነው ዶጋ አሊ ነው፣ አድዋ አይደለም፣ ዶጋ አሊ ነው። 1887 ዓመተ ምህረት አዲስ አበባ ስትመሰረት ስትቆረቆር አንድ ነው ዓመተ ምህረታቸውና ዶጋ አሊ ነው። ዶጋ አሊ ራስ አሉላ በ30 ደቂቃ ውስጥ 500 ጣሊያኖችን ጨፍጭፈው ጦርነቱ ድል ያደረጉበት ነው። ከዛ ጦርነት አምስት ሰዎች ቆስለው ምጽዋ ገቡ። ሶስቱ ሆስፒታል ሞቱ። ሁለት ብቻ ነው አገራቸው የገቡት። ዛሬ ሮማ ከተማ ላይ ፒያዛ ዲ ቺንኮቼንቶ የሚል ሐውልት አለ የነሱ። እኛ ግን የዶጋ አሊ ሐውልት የለንም። የሆነ ሆኖ እሱ ነው።
ከ9 ዓመት በኋላ ነው የአድዋ ጦርነት የመጣው፣ ሁለተኛው ጦርነት የመጣው። ስለዚህ ይሄ ደግሞ ይሄ ምንድን ነው ለማለት የፈለኩት በዛ በኩል የተደረገው ተጋድሎ እዛ ጦርነት ሲደረግ እዚህ ያለው ሕዝብ አያውቅም። ምክንያቱም ገምቱ፣ አውሮፕላን የለ፣ መኪና የለ፣ መንገድ የለ፣ ምናምን የለ፣ jungle ነው በሙሉ። ከ6 ወር በኋላ ነው የሚሰማው እዛ የተደረገው ጦርነት ድል መደረጉ። 6 ወር በኋላም የቤተ መንግስት ሰዎችና ባላባቶች ነው የሚሰሙት እንጂ ተራው ሕዝብ አያውቀውም። ይሄ ሁሉ መስዋዕትነት ተከፍሏል። ያ አካባቢ ምድረ በዳ የሆነው ጠላቶችም የእኛ ጦርም ጦርነት ሲያደርጉ እያቃጠሉ እያወደሙ እንዲህ አይነት ነገር ስለነበረ ነው ይላል። ይሄ ለኢትዮጵያ የነጻነት ህልውና ሰፊ መስዋዕትነት ተከፍሏል ይባላል። አንድ ወንድም አለኝ ዘፋኝ፣ 11 ካሴት አለው። 11 ካሴቱ ግጥሞቹ የኔ ናቸው። ግጥምም እየጻፍኩኝ ትርጉምም እንደምታየው እዚህ እየተረጎምኩኝ እያስተማርኩኝ እነዚህን መጽሐፍት ለሀገር የ produce አድርጌያለሁ። አሁንም መጽሐፍት አሉኝ። ጥቁር ሰው በነጭ ካምፕ የሚል አንድ የተዘጋጀ ጽሁፍ አለኝ። የራስ አሉላ ታሪክ ነው። ጥቁር ሰው ሀበሻ በጣሊያኖች ካምፕ ውስጥ እንደ ገረድ ሰራተኛ፣ አሽከር ሆነው እዛ contact እያደረጉ ራስ አሉላ የእነሱን ሚስጥር እየበዘበዙ ከፍተኛ ጀግንነት ይፈጽሙበት የነበረው የስለላ ታሪክ ነው። እነ ባሻ ሐረጎት አውዓሎም የሚባሉ፣ እነ ባሻ አውዓሎም ሐረጎት የሚባሉት የራስ አሉላ ሰላይ የነበሩ ናቸው። አድዋ ጦርነት ካርታውን አዛብተው ጣሊያን ወዳልፈለገው ቦታ ሄዶ ተሳስቶ የሁሉ ድል የተገኘው አውዓሎም አውዓሎም ብሎ ቢጠራቸው ንስኻ ትውዕሎስ ኣይንውዓሎ፣ ኣውዓሎም ኣውዓሎም አንተም ውሎህ ውሎዬ አይሁን አያድርገው ብለው እንዲህ ያሉት የእሳቸው ራስ አሉላ ማነው ስሙ ነበሩ፣ ቃፊር ነበሩ፣ ሰላይ ነበሩ። ስለዚህ ስራዎች ይሄን ይመስላሉ።
አልታተመም ገና መጽሐፉ?
አልታተመም፣ አልታተመም። አሉኝ። አባይ የሚል አንድ መጽሐፍ አለኝ። ትርጉም ነው። 1964 ዓመተ ምህረት የተተረጎመ ነው። መጽሐፉ የማን እንደሆነ አልናገርም። ምክንያቱም እስካሁን ድረስ ለምን ኢትዮጵያውያን እንዳልተረጎሙት አላቅም። ተርጉሜ ጨርሼ already ready made ነው እሱ።
ለመታተም ምንድን ነው የሚጠብቁት?
ገንዘብ። መጽሐፍቶቼ እንዲህ ይመስላሉ ወንድሞቼ። ሰው ይፈልጋቸዋል። ማስተማሪያ እንዲሆኑ ነው የጻፍኳቸው። ታሪክ ጸሐፊዎቻችን ምንጭ ሳይጠቅሱ እየጻፉልን ለማመንም ለመካድም እየተቸገርን ነው። እኔ በተቻለኝ መጠን ምናልባት እዚህ ያለ ትልቅ መጽሐፍ ይታይሃል። የሲልቪያ ፓንክረስት ነው፣ Ethiopia New Cultural History የሚል። ምናልባት ይህ መጽሐፍ በጣም ውስን ቦታ ላይ ነው ከተገኘ የምታገኘው እና ማስተማሪያ እንዲሆንም ጭምር ነው የጻፍኩ። የከንቲባዎች ታሪክ ነው። ምናልባት ማዘጋጃ ቤት ይኑሮ አይኑሮ አላቅም። እኔ ግን ገዝቼ በክብር እንዲህ አድርጌ አስቀምጨዋለሁ። ይሄ እኔ የለበድኩት ነው። ይሄ ራሱ ነው። የታሪክ ማስረጃዎች ብዙ አሉኝ።
እዚህ በርካታ ያከማቿቸው መጽሐፍቶች አሉ። እርስዎም ያልታተሙ በእጅዎ ያሉ ጽሁፎች አሉና እነዚህን ነገሮች ለማን አስረክቤ እሄዳለሁ ብለው ያስባሉ?
እሱ ነው ሳስበው ሌሊት እንቅልፍ እምቢ ሲለኝ እሱን እያሰብኩ አድራለሁ። ምናልባት አላቅም፣ ብሔራዊ ሙዚየም ሊሆን ይችላል ወይም somewhere ለአንድ ዩኒቨርሲቲ ልሰጠው እችል እንደሆነ እንጂ ይህንን ስራ የሚቀበለኝ የለም። ግን ሳላስረክብ እንዳልሞትና ወንድም እህቶቼ ምንም የሚያውቁት ነገር የለም እንዳያበላሸዋቸው እፈራለሁ። በሰው እጅ መግባት አለባቸው። እኔ ትልቅ ቅርስ ነኝ፣ ትልቅ ቅርስ አለኝ። አሁን መጽሐፍቶቼ በሙሉ በእጅጉ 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 ወሳኝ መጽሐፍት ናቸው እና anyway አስተማሪነቴንም ወደዋለሁ። አሁን ኋላ እውነትም እንዳሉኝ እና አቶ በዓሉ ግርማ እንዳሉኝ የስነ ጽሁፍ career ንም ወደድኩት። Talent ኡ ለካ ነበረኝ። ያው ጡረታ ወጥቻለሁ። ጡረታዬ በእርግጥም ለእነሱም መቼም ማልስማማ ስለነበርኩኝ የ14 ዓመት ለኢትዮጵያ ሕዝብ ነው አቤት ምለው የምናገረው ያለው የ14 ዓመት የጡረታ ደሞዜ ተከልክያለሁ። ያልሰራሁበት ቦታ ወረቀት አምጣ ከዛ የሰራህበት ይባላል። አልሰራሁም። እኔ የሰራሁት ለምሳሌ አዲስ አበባ ከተማ ነው። ወደ ስቴዲየም፣ ወደ ክፍለ፣ ወደ ፌዴራል ስፖርት ኮሚሽን እንዲሁ እንዲሁ የመሳሰሉትን ስንከራተት 14 ዓመት ሆነ። ይህንን cumulative የሆነ የተከማቸ ደሞዝ የከለከሉኝ ያው ነው። የ14 ዓመት በዚያኛው አይታሰብም። አሁንም በደሞዝ በጥሮታ። ከዛም ትግራይ ወደ 6 ዓመት አስተምሬ ነበረ። የዛም ተቃጥሏል ተብዬ ተከለከልኩ። እነዚህ ሁሉ ተከልክዬ 850 ብር ጥሮታ ተብዬ ነው የወጣሁት ወንድሞቼ፣ 850። አሁን በዚህ አዲሱ መንግስት ከመጣ በኋላ የዛሬ 2 ዓመት የደሞዝ ጭማሪ ተደረገች፣ ተጨመረችልኝ። አሁን የማገኘው 1385 ብር ነው። 1385 ብር። ይሄ ቤት 30 ዓመት አለሁበት ተቀምጬ፣ በጊዜው የነበረው ሕግ አክብሬ በዚያው መሰረት ነው የተከራየሁት። አሁን ይሄ እዚህ አዲስ ሕግ ይመጣል የሚል expectation አልነበረኝም። ቢኖርብኝም አማራጭ አልነበረኝም። ደባል ሁኜ የገባሁ እዚህ ቤት ምፈቀድ ነበረ። ቀበሌ ገብቶ ደባል ሆንኩኝ። እንደ አጋጣሚ ያዳበለኝ ሰውዬ ከ4 ዓመት በኋላ ወደ ድሬዳዋ ተዛውሮ ሄደ። ይሄን ቤት ለእኔ ተወልኝ። እባካችሁ ወደ እኔ መዝግቡልኝ፣ አስተላልፉልኝ፣ ቅጽ ልሙላ ብዬ 30 ዓመት አቤት ብዬ ደክሜ አሁን ተስፋ ቆርጬ ዝም ብያለሁ። እስከ ሰብአዊ መብት ኮሚሽን ድረስ ሄጄ ነው ያመለከትኩት። መብቴ ተከልክያለሁ፣ ሰብአዊ መብቴ human right፣ የራሴ human right አጥቻለሁ በሀገሬ ብዬ አናቅም ተብዬ እንደዛ ላሎ አቶ ድሪባ ነው ማን ነው የምትለው የአዲስ አበባ ማዘጋጃ ቤት ነበረ። አንዲት ሴት ነች የከለከለችኝ እና ይህን መታወቂያ አንቺ እሱ ጋር ሄጄ አቤት እላለሁ፣ እሱ ቢሮ ገባለሁ ስላት እዛ ምን ነው ያለሁት አለች። እኔ ነኝ የኮሚቴው ጸሐፊ ግርማ ያለችኝ፣ ዝም ብለህ ኑር፣ ማንም የሚነካህ የለም፣ ይችን ቤት ግን አታገኛትም አለችኝ። ሀገሬ ይህን ቤት ነፍጋኛለች። ሀገሬ ይችን ቤት ነፍጋኛለች። አይታችኋል፣ እንዴት በመሰለ ግቢ ገባችሁ። ገብታችሁ ግን የወፍ ጎጆ ወደምታክል ቤት ነው የገባችሁት። ይህች ነች የኔ። አንድ ጋዜጠኛ መጥቶ ጠይቆኝ ነበረ በቀደምና ብሶት ስነግረው የመታወቂያ ወረቀት ረሀብተኛ ነኝ ነው ያልኩት። ይህን ቋንቋ አስተጋበሉኝ። 30 ዓመት ሙሉ የመታወቂያ ወረቀት፣ የቀበሌ መታወቂያ ወረቀት ረሀብተኛ ነኝ። የቀበሌ መታወቂያ ወረቀት የሚያስገኛቸውን ጥቅማ ጥቅሞች በሙሉ እኔ ተጠቃሚ አይደለሁም። በደጃፋቸውም አልዞርም። ይልቁንስ ወረቀት ይዘው ሲመጡ ከቀበሌ ናቸው ሲባሉ ነፍሴ ይወጣል። ሊያስለቀቁኝ ይሆን ወይ ከዚች ቤት፣ ይችን ቤት ሆና እያልኩ ነው የምኖረው። አይኔ በሽተኛ ነኝ። አሁን ከቅርብ ጊዜ ወዲህ ይሄኛው ቀኝ አይኔ ታውረዋል። 100% ሰርቲፊኬት ተሰጥቶኛል። ይችኛ 20% ነው የምታየው። በዚች ነው አሁን የምንቀሳቀሰውና አይኔ ባለማየቴ ምክንያት በታክሲ ስወርድ ታክሲ ጥሎኝ ወገቤ ተሰብሬያለሁ። በእውነት ተበድያለሁ በአገሬ። የመታወቂያ ወረቀት 30 ዓመት ተከልክያለሁ። አሁንም የለኝም። ከሁሉም በላይ ይህንን ንግግር የሚያዳምጡ በተለይም ቀበሌው ያሉ ሰዎች፣ ከፍተኛው ያሉ ሰዎች፣ አስተዳደሩ ያሉ ሰዎች ይችን ቤት ቅጽ ልሙላ፣ ህጋዊ ነኝ፣ ቅንጣት ያክል ህገ ወጥ ተግባር ፈጽሜ አላቅም በህይወት፣ እንደውም እሸሻለሁ። ስለዚህ እኔ ለአካባቢው መዋጮ ሲደረግ እያዋጣሁ የኖርኩ ነኝ። እሷን ቅጽ ሞልቶ መታወቂያ ወረቀት እንዲሰጠኝ እፈልጋለሁ። የቤቴን ችግር አይታችኋታል። እናንተ ምን ያህል እንደተሰቃያችሁ በአይኔ እያየሁ ነው። ግን ምን ላድርግ? ለራሳችሁ ቸግሯችኋል፣ መግለጽም ያቅታችኋል። እየኖርኩበት ያለሁት ቤት በዚህ ትልቅ ሰፊ ግቢ ውስጥ ይችን ታክል የወፍ ጎጆ ነች ያለች። መስኮት የለውም። በዚህ የተዘጋ ነው። ተመልከተው። ሁሉም ለአንግል በንፋስ እጦት እንኳን ችግር ያጋጥመኛል እና መቼም ብዙ ወገኖች ባይሰሙ እንጂ ቢሰሙ ሊያግዙኝ የሚችሉ ወገኖች ይኖራሉ ብዬ ተስፋ አደርጋለሁ። ስለዚህም ስልኬን እንደገና ልናገር፣ 0911 66 31 40።
እሺ፣ እናመሰግናለን።
በእጅጉ እግዚአብሔር ይስጥልኝ። ለፋና ሬዲዮም ንገሩልኝ። በእጅጉ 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 ደስተኛ ነኝ።